ሰላም፣ እንዴት ናችሁ? ውድ የኢትዮ አርሰናል ዩቲዩብ ቻናል ቤተሰቦቻችን፣ መድፈኞቹ አርሰናል ወደ ክራቨን ኮቴጅ ተጉዘው እንግዲህ ከፉልሃም ጋር ጨዋታቸውን በአቻ ውጤት ካጠናቀቁበት እንቅስቃሴ በኋላ ተመልሰን በዩቲዩብ ቻናላችን ተመልሰን ተገናኝተናል። እንግዲህ ቆይታችንን ስናደርግ የተለያዩ ሀሳቦችን እናነሳለን። እናንተም ቢጨመሩ ቢቀነሱ የምትሏቸው ሀሳቦች ካሉ comment section ኣችን ላይ ያስቀምጡልን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ መልእክታችን ነው። አብራችሁን ስለምትገኙ ከልብ ከልብ እያመሰገንን ወደ ትላንትናው ተጠባቂ የጨዋታ መርሃ ግብር በቀጥታ እናምራ። የሰሜን ለንደኑ ታላቅ ክለብ አርሰናል እንግዲህ ከሚፈትኑት ስቴዲየሞች መካከል ቀዳሚ ክራቨን ኮቴጅ የተሰኘው ስቴዲየም ተቀዳሚው የፈተናዎቹ ሁሉ እንግዲህ ከአሃዱ ብሎ መጀመሪያ፣ እንደዚሁም ደግሞ በ season ኦች ሁሉ መጥፎ ውጤቶችን ከሚያስመዘግባቸው ስቴዲየሞች መካከል ተቀዳሚው ስቴዲየም እንደሆነ ይታወቃልና ትናንትናም እንግዲህ ከአርሰናል ወደ ክራቨን ኮቴጅ ተጉዞ ባደረገው የጨዋታ መርሃ ግብር በአቻ ውጤት ነው ጨዋታውን ማጠናቀቅም የቻለው። እናም ባለፉት ለምሳሌ እንደው የ20 የእርስ በርስ ግንኙነቶችን ከተመለከታችኋቸው ፉላም በጣም ጥሩ የሚባሉ መነቃቃቶችን የሚያሳይባቸው አጋጣሚዎችም ነበሩ አይደል? ክራቨን ኮቴጅ ላይ December 31 2023 ላይ በተደረገው ጨዋታ እንግዲህ ፉላም 2-1 በሆነ ውጤት ማሸነፍ መቻሉ ይታወቃልና ይህንን ያልኩት እንግዲህ በቅርብ ዓመታት ነው። ከዛ በፊት በተለይ ከ2013 ጀምረን ባሉት የውድድር ዓመታት በእርግጥ ከፉልሃም ጋር ባደረጉት የጨዋታ መርሃ ግብሮች ማለት ነው ላለፉት አራት ግንኙነቶች ከ2020 ጀምሮ ባሉት ወይም ደግሞ ከ2013 እስከ 2020 ባሉት የውድድር ዓመታት ላይ እንግዲህ አርሰናል በበላይነት ያጠናቀቀባቸው እንደዚሁም የጨዋታ መርሃ ግብሮቹን በአሸናፊነት የተወጣበት አጋጣሚ ነበር። ነገር ግን በቅርብ ዓመታት ከ2023 ጀምሮ ፉልሃም ክራቨን ኮቴጅ ላይ ለአርሰናል እጅ እየሰጠ አይደለም የሚገኘው። ይህም ደግሞ በብዙ መልኩ ምናልባትም የሚካኤል አርቴታ team ላይ ጥያቄዎች እንዲሰነዘሩ ከሚያደርጉ ሂደቶች መካከልም አንደኛው ነው። ለማንኛውም እንግዲህ የትናንትናው ጨዋታ በአቻ ውጤት ነው የተጠናቀቀው። ለፉልሃም ጎል በማስቆጠር ረገድ እንግዲህ ገና በመጀመሪያዎቹ 10 ደቂቃዎች ውስጥ ፉልሃሞች በጨዋታው አንድ ሞከሩ፣ አንድ ጎል ማስቆጠር የቻሉበትንም አጋጣሚ ተመለከትን። በራውል ሄሜኔዝ ጎል አማካኝነት ነበር 1-0 መምራት የቻሉበትን ሁኔታ የተመለከትነው። ከዛ በኋላ በጣም ብዙ ነገሮችን ተመለከትን። በአርሰናል በኩል እንደ ድክመት ደግመን ደጋግመን የምናነሳቸው ጉዳዮች አሉ። ግን ራውል ሄሜኔዝ ከ11ኛው ደቂቃ ላይ ያስቆጠራት ጎል ወይም ደግሞ ከኬኒ ቴቴ የተሰጠውን ኳስ ወደ ጎልነት ቀይሮ በተለይ የጨዋታው መጠናቀቂያ አካባቢ ላይ የቡካዮ ሳካ የተሻረችዋ ጎል እንግዲህ እስከተቆጠረችበት ድረስ አርሰናል ጭንቅ ውስጥ ገብቶ ነበር። ነገር ግን የቡካዮ ሳካ ጎል ተገኘ ተብሎ ፌሽታ በነበረበት አጋጣሚ ከጨዋታ ውጭ ተብሎ እንግዲህ የተሻረበት አጋጣሚ አለ። የመጀመሪያ 45 ተጠናቆ ሁለተኛ አጋማሽ እንደተጀመረ በ52ኛው ደቂቃ ላይ ዊሊያም ሳሊባ ከካይ ሉካስ ሃቨርትዝ የሰጠውን ኳስ ወደ ጎልነት መቀየር የቻለበትም አጋጣሚ እንደዚሁም ከተጠቃሽ አበይት ጉዳዮች መካከል አንደኛው ነበር። ለማንኛውም ጨዋታው እንግዲህ በአንድ አቻ ውጤት ተጠናቀቀ ካልኳችሁ ተያያዥ ጉዳዮችን እስኪ እናነሳሳ። አንዳንድ tactical ጉዳዮች እንደዚሁም ደግሞ ከጨዋታው ጋር ተያይዞ የተሰጡ አስተያየቶችን ለመመልከት ጥረቶችን እናድርግ። በአርሰናል ቤት እጅግ በጣም ብዙ ነገሮችን እየተመለከትን እንገኛለን። በቢኤን ስፖርት ቤት እንግዲህ ስራዎችን እየሰራ የሚገኘው ጋዜጠኛ ሙሐመድ አቡ አንድ አስተያየትን ሰጥቶ ነበርና ይህ አስተያየት ምንድን ነው? አርሰናል አለ በዚህ የጨዋታ መርሃ ግብር ወደ ክራቨን ኮቴጅ ተጉዞ ከፉልሃም ጋር ባደረገው ጨዋታ ትክክለኛ የአጥቂ መስመር ተሰላፊ ወይም ደግሞ ይሄ pure number 9 ብለን የምንጠራው clinical striker ኦች በቡድን ስብስባቸው ውስጥ ቢገኙ ኖሮ በጨዋታው ላይ ያሸንፋሉ አይደለም ዋነኛ ጥያቄ የሚሆነው፣ ሶስት፣ አራት፣ አምስት ጎሎችን አስቆጥረው ያሸንፋሉ የሚለው ጉዳይ issue ይሆን ነበር የሚል ሀሳብን አያይዞ የሰጠበትም ጉዳይ አለ። በእርግጥም በአርሰናል ቤት በኤምሬትስ ሰማይ ስር አሁን ላይ የተፈጥሯዊ የ9 ቁጥር አጥቂ ተጫዋቾች እጥረት በደንብ እየታየ ይገኛል። ከሮበን ቫን ፔርሲ በኋላ በተለይ በአርሰናል ቤት እንግዲህ ጥሩ ነገርን ሰርቷል ብለን ልናነሳ የምንችለው ተጫዋች ካለ ኦባ ነው ወይም ፒየር ኤሜሪክ ኦባሜያንግ። ይሄ ተጫዋች ነው እንግዲህ ልዩነት ፈጣሪ ወይም ደግሞ ጥሩ እንቅስቃሴ ማድረግ የቻለው። ከዛ በኋላ እነ አሌክዛንደር ላካዜቲ እንደዚሁም እነ ካይ ሉካስ ሃቨርትዝ፣ ጋብርኤል ሄሱስ ትክክለኛ የ9 ቁጥር ተጫዋች መሆናቸው የሚያጠራጥር ወይም ደግሞ ደካማ የሚባል የአጨራረስ ብቃት ያላቸው ተጫዋቾችም ናቸው። አርቴታ ከጨዋታው መጠናቀቅ በኋላ እንደው ከሰጣቸው ሀሳቦች አንዷን እስኪ መዘን እንመልከት። አርቴታ ምን አለ እንግዲህ? ጨዋታው 1-1 ነው የተጠናቀቀው። ፉልሃም ኳስ ሞከሩ፣ የሞከሯትም አንድ ኳስ ነች። ያችን ወደ ጎልነት ቀየሩ፣ አንድ ነጥብ ይዘው ወጡ። በጨዋታው ላይ ማሸነፍ ማን ይገባዋል የሚለውን ጥያቄ የምጠይቁ ከሆነ መለስ ብላችሁ game ኡን ካላያችሁት highlight ኡን መመልከት መቻል አለባችሁ የሚል መልእክትን ያስተላለፈበት አጋጣሚ አለና ሚኬል አርቴታ በእርግጥም አርሰናል በጨዋታው dominate አድርጎ ነበር። አዎ፣ dominate አድርጓል፣ ምንም ጥያቄ የለውም። በአርሰናል ቤት እንደ ችግር የሚነሱ ጉዳዮች አሉ፣ በትክክል ችግሮች አሉ። ፖል ሜሪሰን ምንድን ነው ያሉ? ማርቲኔሊ በእግር ኳስ ሕግ ትልቁን ወንጀል ሰርቷል የሚል ሀሳብ ነው የሰጠው። ከጨዋታ ውጭ የሆነበት አቋቋም እንግዲህ በተለይ ሶስቱም የመሀል ተከላካዮችና እንደዚሁም ደግሞ የቀኝ የተከላካይ መስመር ተሰላፊ የነበሩት የፉልሃም ተጫዋችም ጭምር ማለት ነው ወደ መሀል ተስበውለት ነበረ ኳሱን በሚቀበልበት አጋጣሚ። ነገር ግን ከጨዋታ ውጭ አቋቋሙ ይሄ በተጫዋቹ ላይ የሚነሱ ብዙ ነገሮች እያሉ ተጫዋቹ ደግሞ በእንደዚህ አይነት የጨዋታ ውጭ አቋቋም ላይ መገኘቱ በብዙ መልኩ ትችት እንዲሰነዘርበት አድርጎታል። ፖል ሜርሰንም ይህንን ሀሳብ እንግዲህ ሲሰጥ ምንድን ነው የሚለው? በእግር ኳስ ታሪክ ምናልባት ትልቅ ሕግ ልንለው የምንችለው ነገር ካለ ያ ትልቅ ሕግ በጋብሪኤል ማርቲኔሊ አማካኝነት ተጥሷል የሚል ሀሳብ ነው የሰጠው። በእርግጥም ጋብሪኤል ማርቲኔሊ በጨዋታ ላይ በእንደዚህ አይነት አቋቋም ውስጥ መቀጠል ነበረበት ወይ? በጨዋታው በአርሰናል ቤት በኩል ልዩነት መፍጠር የሚችል 89ኛው ደቂቃ ላይ የተቆጠረ ጎል ነበር። እንግዲህ ተጫዋቹ ጋብሪኤል ማርቲኔሊ አመቻችቶ ማቀበል የቻለበትም አጋጣሚ እንደነበር ይታወቃል። ነገር ግን ከጨዋታ ውጭ ተብሏል። በጨዋታው ሚኬል አርቴታ የመጀመሪያ ተመራጭ ተጫዋች አድርጎ ወደ ሜዳ ይዞ የገባው ሊያንድሮ ትሮሳርድን ነበር። 60 ደቂቃዎችን አጫወተውና በጋብሪኤል ማርቲኔሊ ተክቶ ከሜዳ እንዲወጣ ያደረገበትም አጋጣሚ እንደዚሁም የቅርብ ትውስታ ነው እና በጨዋታው በአርሰናል በኩል እንደ ጥሩ ነገር ልናነሳው የምንችለው ምንጊዜም አርሰናል ጨዋታዎችን ባደረገ ቁጥር አቋሙ ዝንፍ የማይለው፣ ቲሙ ቢቸገርም፣ ቲሙ ቢጠቃም፣ ቲሙ ቢያጠቃም እንደውም እንደ አጥቂዎች ጎልን እያስቆጠረ መምጣት የቻለው እንግዲህ የዊሊያም ሳሊባ ጉዳይ የሚዘነጋ አይደለም። በጨዋታው ላይ ጎል አስቆጥሯል። ይሄ ጨዋታ ላይ ጎል ማስቆጠሩ ብቻ አይደለም፣ በማንቸስተር ዩናይትዱ የጨዋታ መርሃ ግብር ጎል አስቆጥሯል። ዊሊያም አሊያን አንድሬ ጋብርኤል ሳሊባ የ23 ዓመቱ ፈረንሳዊ ተከላካይ እጅግ አስደናቂ የሚባል የተከላካይ መስመር ተሰላፊ ነው። አሁን ይህ ተጫዋች ከሀገረ ካሜሮን የዘር ሐረጉ ይመዘዛል። ለፈረንሳይ ብሔራዊ ቡድን ጨዋታውን ያደርጋል። በ Western Europe ነው ውልደቱን ያደረገው። ይህ ተጫዋች እንግዲህ ታዲያ በእግር ኳስ ሕይወቱ እንደዚህ የውድድር ዓመት world class ሆኖ የታየበት ዓመት አለ ተብሎ አይጠበቅም። አርሰናል ባለፈው የውድድር ዓመት ላይም ጥሩ የሚባል እንቅስቃሴን ባሳየባቸው አጋጣሚዎች እንደ ተጫዋች ያሳየው performance እጅግ በጣም ምስጋና ሊያስቸረው የሚገባ የፕሪሚየር ሊጉ ምርጡ ተጫዋች መሆኑን የሚያሳብቅ ነበር። ሪዮ ፈርዲናንድ ከዚህ ተጫዋች ጋር በተገናኘ እንግዲህ በሰሞን ቀን የሰጠው ሀሳብ ነበርና ይህ ሀሳብ ምንድን ነው? ዊሊያም ሳሊባ አለ ቨርጅል ቫንዳይክ እያረጀ ነው ወይም ደግሞ አሁን ከእግር ኳስ ጡረታ መውጫው እየተቃረበ ነው የሚገኘው። ፕሪሚየር ሊጉን ከለቀቀ የፕሪሚየር ሊጉ ቁጥር 1 የመሀል ተከላካይ በዚህ ሰዓት ላይ ምንም ጥያቄ የለውም፣ የሚያሻማ ጉዳይም አይደለም። ዊሊያም ሳሊባ የፕሪሚየር ሊጉ ምርጡ የመሀል ተከላካይ ተጫዋች ነው ብሎታል። ይህንን ነገር ሲናገር እንግዲህ ከመሬት ተነስቶ አይደለም። ሪዮ ፈርዲናንድ የፕሪሚየር ሊጉ ምርጥ ከሚባሉ እንግሊዛውያን ተከላካዮች መካከል አንደኛው ተከላካይ እንደሆነ ቁጥሮችም ያሳያሉ እና ዊሊያም ሳሊባ በአርሰናል ቤት የሚያሳያቸው እንቅስቃሴዎች እኔ በጣም ያስደንቁኛል። እጅግ በጣም ቦታ አያያዙ፣ የአየር ላይ ኳሶችን የሚጠቀምበት መንገድ፣ ተክለ ሰውነቱ በጣም አስደናቂ ነው። የተቃራኒ ቡድኖችን እንግዲህ ጫና ውስጥ የሚከትበትን ድረስ ስትመለከቱት አርሰናል ይህንን ተጫዋች እንግዲህ ያገኘበት መንገድና ተጫዋቹን እየተጠቀመ ያለበት መንገድ ስትመለከቱ አርሰናልና ቢዝነስ እጅና ጓንት መሆናቸውን በደንብ በደንብ ትመለከታላችሁ። በትላንትናውም የጨዋታ መርሃ ግብር የዊሊያም ሳሊባ እንቅስቃሴ የሚዘነጋ አይደለም። ብቻውን ተከላካይ ነው፣ ብቻውን አጥቂ ነው፣ ብቻውንም አማካይ ነው። በጨዋታው ላይ ልዩነት ፈጣሪ ከነበሩ ተጫዋቾች መካከል አንደኛው ተጫዋች እንደነበረም ይታወቃል። ምስጋና የሚቸረው ተጫዋች ከሆነ እንግዲህ በእርግጥም ዊሊያም ሳሊባ ሊዘነጋ የሚገባ ተጫዋች አይደለም። ማርቲን ኦዴጋርድ እንደዚሁም ደግሞ ሀሳቡን ሰጥቷል። ከጨዋታው ጋር በተገናኘ ማንቸስተር ሲቲና ሊቨርፑል የጨዋታ እንቅስቃሴዎችን በተመለከተ በተለይ ሲቲ ነጥብ ጥሏል፣ የሊቨርፑል ጨዋታ postponed ሆኗል የሚል ሀሳብ ቀርቦለት ነበርና እኔ ማንቸስተር ሲቲ ነጥብ ጣለ፣ ሊቨርፑል ጨዋታው ተራዘመ ጉዳያችን አይደለም፣ ራሳችን ላይ ማተኮር መቻል አለብን የሚል ሀሳብን ሰጥቷል። አሁን ላይ አርሰናል እንግዲህ ነጥቦችን በሚጥልባቸው የጨዋታ እንቅስቃሴዎች ላይ ብዙ ጥያቄ እንዲነሳ የሚያደርጉ ጉዳዮች ምንድን ናቸው? ለምሳሌ የፉላሙን ጨዋታ አሸንፎ ቢሆን ኖሮ ከመሪው ሊቨርፑል ጋር ለጊዜውም ቢሆን ያለው የነጥብ ልዩነት ወደ 4 ዝቅ የሚልበት አጋጣሚ ነበር። ያን አልተጠቀመበትም። ይህን ነገር ቢጠቀምበት አርሰናል የ season ኡ መጨረሻ ላይ የመጨረሻውን ሳቅ ለመሳቅና የፕሪሚየር ሊጉን ዋንጫ ለማሸነፍ ተቀዳሚ ተገማች ከሚሆኑ ክለቦች መካከል አንደኛው ክለብ መሆን የማይችልበት ጉዳይ ነበር ወይ? በፍጹም። በአርሰናል ቤት ምናልባትም እንግዲህ አዳዲስ ፊቶች ያስፈልጋሉ። አሁንም ቢሆን የማጥቃት እንቅስቃሴ ላይ እንግዲህ አስተዋጽኦ እያደረገ የሚገኘው ይሄ ፈረንሳዊ የመሀል ተከላካይ ዊሊያም ሳሊባ ነው። በአንድ ሳምንት ሁለት ጎሎችን ማስቆጠር ችሏል። እጅግ እጅግ አስደናቂው ፈረንሳዊ ተጫዋች በኤምሬትስ ሰማይ ስር በፕሪሚየር ሊጉ በዘንድሮ ውድድር ዓመት አምስተኛ የአቻ ውጤቱን መድፈኞቹ አስመዝግበዋል። ከ15 ጨዋታ በሰባቱ እንግዲህ ነጥብ ጥለው የወጡበትን ሁኔታ ተመልክተናል። ምናልባት ዘንድሮ ማንቸስተር ሲቲ ተዳክሟል። እንደባለፉት የውድድር ዓመታት ማንቸስተር ሲቲ ከአፌ ላይ ዋንጫ ነጠቀኝ የሚለው ሀሳብ ዘንድሮ ሚዛን አይደፋም። በተለይ በአርሰናል በኩል እንግዲህ እኔ በጣም አንድ ያስገረመኝ በጨዋታ እንቅስቃሴ ላይ የተመለከትኩት ነገር ምንድን ነው? በአርሰናል ቤት የኳስ ቁጥጥሮችን ለማድረግ ጥረት የሚደረገው በግራ ወይም በቀኝ የሜዳ ክፍል ላይ ብቻ ነው። ይህ ማለት በክፍት ጨዋታ ጎል ማስቆጠር ቲሙ እንዲቸገር እያደረገው ይገኛል። ይሄ chance create የሚደረግበት መንገድ ተሻጋሪ ኳሶች ላይ depend የሚሆን ቡድን እየተመለከትን እንገኛለን። ይህንን በተለይ በአርሰናል ቤት በኩል እንግዲህ መቀረፍ መቻል አለበት። እንደ team ስትመለከቱት ከአጥቂዎች የኳስ ግንኙነትን መፍጠር የሚችል ማርቲን ኦዴጋርድን የመሰለ ተጫዋች በአጥቂ አማካኝ ቦታ ላይ አለ። ማርቲን ኦዴጋርድ አብዛኛው ኳሶቹ ወደ አጥቂዎች ከመሻገር ይልቅ ወደ ግራና ቀኝ ያዘነበሉ እየሆኑ መጥተዋል። ይህ የሆነበት ዋነኛ ምክንያት እንግዲህ በክለብ ውስጥ pure number 9 ወይም ደግሞ ይሄ world class የምንለው አጥቂ በአርሰናል የቡድን ስብስብ ውስጥ ስለሌለ ነው። አርሰናል በዚህ የህይወት ጎዳና ውስጥ እየተጓዘ ነው የሚገኘው። ምናልባት season ኡ ሲጠናቀቅ ምን አይነት አመትን አሳለፈ ብለን ልናወራ እንችላለን። የሚጠበቅ ጉዳይ ነው። ምናልባት ሊቨርፑል የሚሞሸር ከሆነ ግን በዚህ ውድድር ዓመት አርሰናል ከምን ጊዜውም በላይ ሊያገኘው ያልቻለ እስከዛሬ ዘንድሮ ግን በእጁ ልክ እንደ 2016ቱ ሌስተር ሲቲ ዋንጫው እንደነጠቀው ሁሉ በብዙ መልኩ የሚነሳ ደካማ እንቅስቃሴዎችን ያየንበት ዓመት ሊሆን ይችላል በኤምሬትስ ሰማይ ስር በሚካኤል ማርቲን አርቴታ ጦር። ምክንያቱም አሁን ላይ አርሰናል ከነ ድክመቶቹ በጣም ቆንጆ የሚባል ቡድንን ሰርቷል። ተፎካካሪ መሆን የሚችልን ቡድን ሰርቷል። ግን ደግሞ ወጥነት ይጎለዋል። ይሄ የቡድን መዋቅር በአንድ ጨዋታ ከፍ በአንድ ጨዋታ ዝቅ የሚል የቡድን መዋቅር። ለምሳሌ ማንቸስተር ዩናይትድ የጨዋታ መርሃ ግብር ላይ አርሰናል ሙሉ ለሙሉ በሚባል መልኩ ብልጫዎችን መውሰድ ችሎ ነበር። በፉላሙ ጨዋታ የመጀመሪያ 45 የነበረው አርሰናል ይሄ team አርሰናል ነው ወይ ተብሎ ጥያቄ እንዲጠየቅ የሚያደርግ የቡድን አወቃቀር የነበራቸው ተጫዋቾችም ተመልክተናል። ፓርቴና ጁሊያን ቲምበር በሁለተኛ አጋማሽ በተለይ ቦታቸውን ከቀያየረ በኋላ ሚካኤል ማርቲን አርቴታ የሆነ dynamics ን ለመለወጥ ጥረት አድርጓል። ይሄ ደግሞ የተዋጣለትም ሆኖ ጎል እንዲያስቆጥሩ ያደረገበትም አጋጣሚ አለ። ዊሊያም ሳሊባ ቢሆንም እንኳ ጎል ያስቆጠረው እና እንደ team በአርሰናል በኩል የማጥቃት እንቅስቃሴ ላይ target man የሆነ አጥቂ like እንደ አሌክዛንደር አይዛክ እጅግ በጣም የተዋጣለት የአጥቂ መስመር ተሰላፊ ተጫዋች በኤምሬትስ ሰማይ ስር እንደሚያስፈልጋቸው በደንብ የተመለከትንበት ጉዳይ ነበር። በተለይ እንግዲህ አርቴታ ከጨዋታው አስቀድሞ ምን ብሎ ነበር? በጨዋታው ላይ ዚንቼንኮ ጉዳት አጋጥሞታል። አሁን ላይ አራት የግራ መስመር ተከላካዮቻችን በጉዳት ከጨዋታ ውጭ ናቸው። ይህንን ነገር መላመድ መቻል አለብን። የውድድር ዓመቱ እንግዲህ ምናልባትም አድካሚ ቢሆንም እንኳን በእንደዚህ አይነት ወጀብ ታጅበንም ቢሆን ይህንን ጊዜ ልንሻገረው ይገባል የሚል ሀሳብንም እንደዚሁ ሰጥቷል። በእርግጠኛነት ወደ አሸናፊነት እንመለሳለን የሚል ሀሳብም ሰጥቷል። አሁን ላይ በሀገረ ኢንግላንድ እንግዲህ ከባድ የሚባል የአውሎ ንፋስ እንዳለ ይታወቃልና በተለይ team ኡ በክራቨን ኮቴጅ ላይ በነበረው ሁኔታ የአየር ንብረቱ እጅግ አስቸጋሪ እንደነበረም አርቴታም ከጨዋታው መጠናቀቅ በኋላ ሰጥቷል። የአየር ንብረቱ እጅግ አስቸጋሪ ነበር። የቆመ ኳስም ለመጠቀም እንግዲህ ጫና ያደርግ ነበር ወይም ደግሞ team ኡ ላይ ጫና እንዲበረታ አድርጓል። ኳሶችን ስናስቀምጥ ኳስ በንፋስም የምትገፋበት አጋጣሚ ነበረ የሚል ሀሳብን ሰጥቷል። ይሄ እንደ ምክንያትነት የሚቀርብ ጉዳይ ባይሆንም እንኳን በሀገረ ኢንግላንድ በሰሞን ቀን እንግዲህ ከባድ የሚባሉ ወጀቦች ወይም ደግሞ አውሎ ንፋሶች እንዳሉ ይታወቃል። በዚህ ሚካኤል ማርቲን አርቴታ ቡድናቸው እንግዲህ ይህንን ጨዋታ አሸንፎ ከሊቨርፑል ጋር ያለውን የነጥብ ልዩነት ማጥበብ በሚችልበት ጉዳይ ላይ የጨዋታ እንቅስቃሴ የበላይነትን መውሰድ ሲጠበቅበት በጨዋታ ላይ ያን ማድረግ ባለመቻሉ ምናልባት ደጋፊዎችን ቢበሳጩም እንኳን አዋጭ የሚባል የጨዋታ መርሃ ግብርን ግን በሚካኤል አርቴታ በኩል አልተመለከትንም። በእርግጥ ቤንጃሚን ዋይት፣ ታኬሂሮ ቶሚያሱ፣ ጋብሪኤል ማጋሌሽ፣ ሪካርዶ ካላፊዮሪ፣ ኦሌክሳንደር ዚንቼንኮ እነዚህን የመሳሰሉ ተጫዋቾች በቡድን ስብስብ ውስጥ አይገኙም። ጉዳት ያጋጠመው ደግሞ ኦሌክሳንደር ዚንቼንኮ በቅድሞ update የሆነ የጉዳት ዜና ነው። በእርግጥም በቀጣይ የአርሰናል የቡድን መዋቅር ምን ሊመስል ይችላል የሚሉ ሀሳቦችም የተነሱ ይገኛሉ። ይህንንም ጉዳይ እንደዚሁም ምናልባትም በሌሎች መረጃዎቻችን የምናካትተው ጉዳይም ይሆናል። አርቴታ ግን ከጨዋታው መጠናቀቅ በኋላ የሰጠውን ሀሳብ እስኪ እናጠቃልና ወደ ሌሎች ጉዳዮቻችን የምናመራ ይሆናል። ሚኬል አርቴታ በጨዋታው ላይ አለ እንግዲህ ማሸነፍ የሚገባን ጨዋታ ነበር፣ ተበሳጭተናል። ይህንን ጨዋታ ለማሸነፍ እንደ team 3 ነጥብን ይዞ ለመውጣት ወይም ለማሸነፍ ያለንን ነገር ሁሉ ሜዳ ላይ አድርገናል ማለት ይቻላል። ነገር ግን የተጋጣሚያችን የሊጉም ጥራት የሚካድ አይደለም። በየሄድንበት ስቴዲየም ሶስት ሶስት ነጥቦችን እናሳካለን ማለት አይደለም የሚል ሀሳብን ሰጥቷል። እንደዚሁም ደግሞ አርቴታ እንግዲህ አርሰናል በቂ በሆነ ክፍት የጨዋታ እንቅስቃሴ የጎል ዕድሎችን እየፈጠረ አይደለም የሚል ሀሳብን ቀርቦለት ነበርና በቂ ነው ብዬ አላስብም። በእያንዳንዱ ጨዋታ ሶስት ወይም አራት ከዛም አለፍ ካለ እስከ አምስት ከስድስት ጎሎችን ማስቆጠር መቻል አለብን። 100% እንግዲህ ጨዋታዎችን ማሸነፍም እንፈልጋለን። በዚህም እንግዲህ በቀጣይ የምናሻሽላቸው የቤት ስራዎችም ይኖሩብናል የሚል ሀሳብን ሰጥቷል። እንደዚሁም ደግሞ የተከላካይ መስመር ለውጦች ላይ በተመለከተ ምናልባትም እንግዲህ ለውጦች ይኖራሉ፣ ምናልባትም በቀጣይ ጊዜያቶችም አዳዲስ ፊቶችን ልትመለከቱ ትችላላችሁ የሚሉ ሀሳብንም የሰጡበት ጉዳይ ለሚኬል አማርቲያን አርቴታ እኚህ ስፔናዊ አሰልጣኝ ከአርሰናል ቤት እንግዲህ ስኬታማ ዓመትን ያሳልፋሉ ተብሎ ከወዲሁ እየተጠበቁ የሚገኙ አሰልጣኝ ናቸው። የአርሰናሉ የተከላካይ መስመር ተሰላፊ ዊሊያም ሳሊባ ኤምሬትስን እጅግ አድርጌ እወደዋለሁ፣ ለአርሰናልም እንደዚሁ ትልቅ ክብር አለኝ የሚል ሀሳብን ሰጥቷል። ተጫዋቹ ያው ከሪያል ማድሪድ ጋር ስሙ በስፋት ሲገናኝ እንደነበር ይታወቃልና አሁን ላይ በእርግጥ እኔ ቤቴ ውስጥ እንዳለሁ ይሰማኛል። የት ኤምሬትስ ላይ ሲገኝ ለክለቡ የፈረምኩትም ከ5 ዓመታት በፊት ነው። ነገር ግን ሶስተኛ ውድድር ዓመቴን ብቻ ነው ያዝኩት። በሁሉም ነገር እንግዲህ እየተደሰትኩ እየተዝናናሁ በአርሰናል ደጋፊዎች ዝማሬም እንደዚሁም ራሴን ከፍ እያደረኩኝ እገኛለሁ የሚል ሀሳብንም ሰጥቷል። እንግዲህ ይህ ተጫዋች በተለይ በአርሰናል ደጋፊዎች እጅግ ከሚወደዱ ተጫዋች መካከል አንደኛው ነው። ሪያል ማድሪዶችንም ምነው መጣህ በአይናችን እያሉ የአርሰናል ደጋፊዎች እንግዲህ ሀሳቦቻቸውን ሲሰጡ የነበረበትም አጋጣሚ ነበር። ለማንኛውም አሁን ላይ ይሄ የአርሰናል የተከላካይ መስመር ተሰላፊ በኤምሬትስ ብቆይ ደስተኛ ነኝ፣ እኔ አርሰናልን እንደ ቤቴ ነው ማየው የሚል አስተያየቱንም የሰጠበት ጉዳይ አለ። ቡካዮ ሳካ ይሄ በተለይ በናይጄሪያ ለሚገኙ ዜጎች እንግዲህ 100 ሺህ ዶላር በማውጣት ወላጅ ለሌላቸው ልጆች የሚሆን እጅግ አስገራሚ አስገራሚ የሚባሉ ቤቶችን ስለማስገንባቱ እየተነገረ ነው የሚገኘው። ቡካዮ ሳካ ያው እንደሚታወቀው እንግዲህ ከናይጄሪያ የዘር ሐረጉ የሚመዘዝ ተጫዋች እንደሆነ የሚታወቃል። በፕሪሚየር ሊጉ ልዩነት ፈጣሪ ከሚባሉ ተጫዋቾች መካከል አንደኛው የሆነው እንግዲህ ጥቁሩ አልማዝ ቡካዮ ሳካ በሀገረ ናይጄሪያ ገንዘቦቹን እንግዲህ ፈሰስ በማድረግ ጭምር እስከ 100 ሺህ ዶላር አካባቢ ያወጣሉ የተባሉ ቤቶችን አስገንብቶ ወላጅ አልባ ለሆኑ ህጻናት እንግዲህ ቤቱን ማስረከቡና እዛ ቤት ላይ ህጻናቶች ገብተው እንዲኖሩ እድል ስለማመቻቸቱ እየተነገረ ነው የሚገኘው። እንግዲህ ጥቁሩ አልማዝ ቡካዮ ሳካ ከእግር ኳስ ሜዳዎች ባለፈ በበጎ ስራዎችም ተሰማርቶ እየተመለከትነው ነው። በመጨረሻም አጫጭር የዝውውር ነክ ጉዳዮችን ላካፍላችሁና መሰናዷችንን የምናጠናቀቅ ይሆናል። በአርሰናል ቤት በመከላከል እንቅስቃሴ በተለይ ጋብሪኤል ማጋሌሽ በሌለበት ጨዋታ ጥሩ የሚባል እንቅስቃሴን ሲያስመለክተን የነበረው ጃኮብ ኪዮርን ለማስፈረም በሚደረገው እንቅስቃሴ የተለያዩ ታላላቅ ክለቦች የተጫዋቹን ፊርማ ለማግኘት አበክረው እየሰሩ ይገኛሉ የሚሉ መረጃዎችን በርከት ብለው የተሰሙ ይገኛሉ። ከነዚህ ክለቦች መካከል እንግዲህ በጣሊያን ሴሪያ ጠንካራ ተፎካካሪ የሆኑት ናፖሊ፣ ኤሲ ሚላንና ጁቬንቱስ የተጫዋቹ መዳረሻ ወደ ሀገረ ጣሊያን እንዲሆን ይፈልጋሉ የሚሉ ሀሳቦችም ተነስተዋል። ተጫዋቹም ቢሆን ወደ ጣሊያን የማምራት ጽኑ የሆነ ፍላጎትም ስለማሳደሩ እያመላከተ ነው የሚገኘው የሚለው መረጃ እንደዚሁም ሚረር የተሰኘው የዜና አውታርም ይዞት የወጣውን ዘገባ ለመመልከትም ችለናል። አርሰናልና ቼልሲ የ19 ዓመቱን የብራዚል ብሔራዊ ቡድን ተከላካይ የሆነውን ቪቶር ሬስን ወደ ቡድን ስብስባቸው ለመቀላቀል ከፓልሜሬስ ጋር ንግግር ውስጥ ስለመግባታቸውም የሚያመላክቱ መረጃዎችም ተሰምቷል። እንግዲህ በሰሞን ቀን ከወጡ መረጃዎች መካከል ከመድፈኞቹ አርሰናል ጋር ተያይዘው የሚነሱ ጉዳዮችም እንዲህ ባለ መልኩ ማጠናቀቅ ይጠበቅብናል። ወደ የተወደዳችሁ የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦቻችን በያላችሁበት የዓለም ዳርቻ ሆናችሁ አብራችሁን ስላላችሁ ከልብ ከልብ እናመሰግናለን። አርሰናል እንግዲህ በሰሞን ቀን ጨዋታ ከፉልሃም ጋር መርሃ ግብሩን አድርጎ በአቻ ውጤት መርሃ ግብሩን አጠናቋል። በቀጣይ በቻምፒየንስ ሊግ የጨዋታ መርሃ ግብሩንም የሚያከናውን ይሆናል። በነገራችን ላይ የቻምፒየንስ ሊግ የጨዋታ መርሃ ግብሩን ከሞናኮ ጋር የሚያደርገውን በዩቲዩብ ቻናላችን በቀጥታ ስርጭት ወደ እናንተ የምናደርሰው መርሃ ግብር መሆኑን ከወዲሁ ልንጠቁማችሁ እንወዳለን። ለቻናላችን አዲስ ከሆናችሁ subscribe button ኑን መጫናችሁ እንዳትዘነጉ፣ ይህንን ቪዲዮ like ና share እያደረጋችሁ ለብዙሃን ዘንድ ተደራሽ ታደርጉን ዘንድ በአክብሮት እንጋብዛለን። ለዛሬ ወደ እናንተ አዘጋጅተን ያቀረብናቸው አርሰናላዊ ጉዳዮቻችን እንዲህ ባለ መልኩ አጠናቀቅን።